ሰላም ሰላም ውድ አድማጮቻችን፣ ይህ የአያ ስፖርት ነው። ሊቨርፑልን በሚመለከቱ አዳዲስ መረጃዎች ተመልሼ መጥቻለሁ። ለሊቨርፑል ያለፉት 24 ሰዓታቶች በጣም አጣድፊ ሁኔታ ውስጥ ነበሩ። ዝውውሩ ላይ በሚገባ እየተንቀሳቀሱ ይገኛሉ። የአይዛክ ላይ ያላቸውን ፍላጎትና ጥያቄ ማቅረባቸው፣ ስለ ሮድሪጎ ዝውውር፣ ኑኔዝ እና ዲያዝ የመልቀቅ ጉዳይ፣ የተከላካይ የዝውውር እቅዶቻቸው፣ የጉሂና እንዲሁም ደግሞ የታዳጊው ተጫዋች ጄራር ሃቶ ላይ ያላቸውን ፍላጎት በዚህኛው ፕሮግራማችን የምንነግራችሁ ይኖረናል። ሊቨርፑል እንግዲህ ጥረቱን እንደቀጠለ ነው። ፍሎሪያን ፕላተንበርግ አሁን ከቅርብ ሰዓታት በፊት ኒውካስትል እንግዲህ የሁጎ ኢኪቲኬን ጉዳይ ለመጨረስ ጥረታቸውን እያደረጉ ይገኛሉ። ኒውካስትል እንግዲህ ሁለተኛ ጥያቄያቸውን አቅርበው ይህንን ዝውውር የመጨረስ ሂደት አላቸው። ማለት እንግዲህ ለኒውካስትል ኢዛክን የመሸጥ እድል ሊኖረው ይችላል የሚል ነው። ሰላም ሰላም ውድ አድማጮቻችን፣ ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ስለ ኢዛክ ዝውውር ስናወራ በሰፊው ከመጀመሪያው ሂደቱን ጀምረን እንየው ነገሩን። ሪቻርድ ሂውስ የአሁኑ የሊቨርፑል sporting director፣ የቀድሞ የበርንማውዝ sporting director የነበረው፣ ከኤዲ ሃው ጋር በበርንማውዝ አብረው ሰርተዋል። ጥሩ ጊዜንም ያሳለፉ ናቸው። በጣም ቅርብ የሆነ ግንኙነት አላቸው። አሁን ሊቨርፑል ከመሬት ተነስቶ አይደለም የፕሪሚየር ሊጉን ሪከርድ የሚባል ዋጋ ሊያቀርብ ያሰበው ይለናል እንግዲህ ምንጮቻችን። ይህም ምንድን ነው የሚለው፣ ሪቻርድ ሂውስ ከኤዲ ሃው ጋር ጥሩ ግንኙነት ስላለው at least 120 ሚሊዮን ፓውንድ እስከ 130 ሚሊዮን ፓውንድ ሊቨርፑል ይህንን ተጫዋች ለማስፈረም ጥያቄ ማቅረብ ይችላል የሚል መረጃዎችን አግኝቷል የሚል ነው። እንግዲህ ኒውካስትል ከአይዛክ ጋር ድርድሮችን ባለፉት አመታቶች አድርገዋል። በሚገባ ጠንካራ ንግግሮችን አድርገዋል። ነገር ግን ይህ ጠንካራ ንግግራቸው ውጤታማና ፍሬያማ አልሆነም። ምክንያቱም ኮንትራቱን በኒውካስትል ቤት ለማራዘም ፍላጎት የለውም። ሊቨርፑሎች ይህንን አጥቂ ማምጣት የሞትና የሽረት ያክል በሊቨርፑል ያሉት ሪቻርድ ሂውስ፣ አርኔ ስሎት፣ ሁሉም የሊቨርፑል ኃላፊዎች በሙሉ ኢዛክን መምጣትን ነው የሚፈልጉት እና ደግሞ የመጀመሪያም አላማቸው ነው። አርሰናሎች ከዚህ ዝውውር የወጡት አንደኛ ለሊቨርፑል ቅድሚያ ስለሚሰጥ ነው ይላል መረጃው። ዛሬ በጠዋት እንግዲህ ፋብሪዚዮ ሮማኖ ዴቪድ ኦርንስቴይን ይዞት በወጣ መረጃ መሰረት ሊቨርፑል 120 ሚሊዮን ፓውንድ የመጀመሪያ ጥያቄያቸውን አቅርበዋል የሚል ነው። ይህ ደግሞ በኒውካስትል በቀላሉ ነው ጥያቄውን ውድቅ ያደረጉት። ኒውካስትሎች ንግግርም አይፈልጉም። ለሊቨርፑል አስቸጋሪ ሁኔታ ታዲያ ይህ ነው። ይህ ተጫዋች እንግዲህ ከሚቀጥለው የውድድር ዓመት ጀምሮ፣ ባለፉት ዓመታቶች ማለት ነው፣ ከፈረመው 5 ዓመት ኮንትራት የሚቀሩት ጊዜያቶች እያጠሩ ይመጣሉ። ኒውካስትል እንግዲህ በኒውካስትል ታሪክ ታይቶ የማይታወቅ ደሞዝን ለመክፈል ሁሉ ነበር እቅዳቸው። ያ ሁሉ አልተሳካም። በአጠቃላይ የአይዛክ ዝውውር ላይ ሊቨርፑሎች በሚገባ እየሰሩ እንዳሉ ይታያል። ተጫዋቹ አንደኛ ለኒውካስትል የመልቀቂያው ጊዜ አሁን ነው ብሎ ያስባል። ኤጀንቱ ይህንን ያስባል። አዲስ ኮንትራትን አልፈርምም ብሏል። ከዛ ውጭ እንግዲህ የመጨረሻው የሚሆነው ኒውካስትልን ልቀቁኝ ብሎ ጥያቄን ያቀርባል ወይስ አያቀርብም የሚለው ነው። እዛ stage ላይ ከደረሰ እንግዲህ ኒውካስትሎችም የሚለቁበት እድል ይኖራል። ኒውካስትል ትክክለኛው ገንዘብ ከቀረበላቸው የመልቀቅ ፍላጎት ሳይሆን ለትክክለኛ የቡድኑን እንዲሁም በሳውዲ ባለሀብቶች ከተገዙ በኋላ ተጫዋቾችን የሚለቅ ክለብ ነው መባልን ፍላጎት የላቸውም እና በዛ ጉዳይ ላይ ተጫዋቹ ኮንትራቱን አጠናቆ ሁሉ እንዲለቅ ይፈልጋሉ የሚለው መረጃ አብሮ መነሳት ይጠበቅበታል። የሊቨርፑልን የአጥቂ መስመር በሚመለከት ግን ዳርዊን ኑኔዝ እና ናፖሊ እስከ 44 ሚሊዮን ፓውንድ አቅርበውት የነበሩት ናፖሊዎች ዛሬ በግልጽ ለሊቨርፑል ኃላፊዎች ነግሯቸዋል ከዳርዊን ኑኔዝ ላይ የነበራቸውን ፍላጎት እንዳቆሙ። ያም እንግዲህ ሉካን አስፈርመዋል፣ የዩዲኒዜውን የአጥቂ ማለት ነው። ስለዚህ ይህ ፍላጎታቸው የማይኖር ነው። አሁን ኑኔዝን ለመሸጥ ሊቨርፑል ሊቸገር የሚችልበት ይኖራል። ምክንያቱም ኑኔዝ በአውሮፓ መቆየትን ይፈልጋል። አትሌቲኮ እስካሁን ድረስ ምንም አይነት ጥያቄን አላቀረበም። ስለዚህ ሌላ ፈላጊ ክለብን ይፈልጋሉ። የሳውዲ ግን ብዙ ክለቦች ይፈልጉታል። ወደ ሳውዲ የሚሄድ ከሆነ ደግሞ ሊቨርፑል የሚፈልገውን 60 ሚሊዮን ፓውንድ የሚያቀርብ የሚችሉ ብዙ ቡድኖች አሉ። ሌላኛው እንግዲህ ባየር ሙኒክን፣ ባርሴሎናን እንዲሁም ብዙ ሂደቶች የሚፈለገው ሊቨርፑሉ የመስመር ተጫዋች ሉዊስ ዲያዝን የሚመለከት ነው። ሉዊስ ዲያዝ እንግዲህ የመጀመሪያ ጥያቄ የነበረው 60 ሚሊዮን ዩሮ ወይም 59 ሚሊዮን ዩሮ ባየርኖች ጥያቄ አቅርበው ነበር፣ ውድቅ ሆኗል። ሊቨርፑል 90 ሚሊዮን ዩሮ ይፈልጋል። አሁን በሁለቱም ክለቦች ባርሴሎናም ባየር ሙኒክም የዚህ ተጫዋች ፈላጊ ናቸው። 28 ዓመቱ ላይ ይገኛል። ሊቨርፑል የዚህን ተጫዋች ኮንትራት አላራዘምም። ስለዚህ ይህ የውድድር ዓመት የሚጠናቀቅ ከሆነ ሊቨርፑል ከሚቀጥለው የውድድር ዓመት ጀምሮ አንድ ዓመት ኮንትራት ነው የሚቀረው፣ ወደ ኮናቴ፣ ወደ አርኖልድ stage ላይ የሚደርስ ይሆናል። ይህ ደግሞ ለሊቨርፑል አስደሳች አይደለም። ስለዚህ ይህንን ተጫዋች ቡድኑ ውስጥ ካስቀሩት አዲስ ኮንትራት የሚያስፈርሙበት ጊዜ፣ የሚለቁ ከሆነ ደግሞ ትክክለኛ ዋጋ ካቀረበላቸው የወሰን ተተኪ በዝውውር መስኮቱ ላይ መፈለግ ሌላኛው ስራቸው ነው የሚሆነው የማጥቃት ክፍላቸውን ለማጠናከር። ነገር ግን አሁንም ቢሆን የዚህ ተጫዋች ደሞዝ ሁኔታ ለባየርን ተመችቶታል።
ምክንያቱም የዚህን ተጫዋች ደሞዝ double ቢያደርጉ እንኳን ዋጋ ያን ያክል የሚያስከፍላቸው አይሆንም። ሌላኛው የሚሆነው እንግዲህ double መሆኑ ብቻ ሳይሆን እንደ በአጠቃላይ ጥንካሬያቸው ባየር ሙኒክ ምንድን ነው ካላችሁኝ በዝውውሩ ላይ በሚገባ ዝግጁ መሆንን ያስባሉ። ስለዚህ አንዱ የመጀመሪያ ዓላማቸው ባየር ሙኒክ ማለት ነው ሉዊስ ዲያዝ ነው። ሌላኛው ማርቲኔሊ፣ ትሮሳርድ እያለን መቀጠል እንችላለን። ሌላኛው እንግዲህ መረጃ የሚሆነው ጠንካራ ብሎ ይህንን ዝውውር በሚገባ ሮድሪጎን ለመፈለግ ሊቨርፑሎች አሁን ጠንክረው ወጥተዋል። ይህንን ዝውውር ለማጠናቀቅ ከስፔን የሚወጡ መረጃዎች ከአርሰናል ሁሉ በተሻለ ሁኔታ ሊቨርፑል ነው እድል ያለው የሚል ነው። እንግዲህ በመስመር በተለይ የዲያዝን መልቀቅ ሽፋን የሚሰጥ ይሆናል። በአጥቂ መስመር መጫወት የሚችል ነው የሚሆነው። ያን ያክል ገንዘብም ከዲያዝ ጋር ልዩነት የለውም። በእድሜው ዝቅ ያለ ነው የሚሆነው። በፕሪሚየር ሊጉ እንዲሁም ደግሞ በቻምፒዮንስ ሊጉ ያለው ብቃት እንኳን ለሊቨርፑል አስፈላጊና አስደሳች የሚሆን ይሆናል። ስለዚህ ይህንን ዝውውር ለማጠናቀቅ ይፈልጋሉ። የሚፈልገውን ደሞዝም ሊቨርፑሎች ለመክፈል ፍላጎት አላቸው። ድርድሮቹ እንደቀጠሉ ናቸው። ነገር ግን የተጫዋቹ አርሰናልንም ሊቨርፑልንም የመጀመሪያው ሂደት የሚሆነው ተጫዋቹ መልቀቅ ሪያል ማድሪድን መፈለግ ነው። ብዙ ተጫዋቾች ማድሪድ የሚጫወቱት በቀላሉ ለመልቀቅ አይፈልጉም። መልቀቃቸውን ከወሰኑ በኋላ ድርድሮቹ ቀላል የሚሆን ይሆናል። ሌላኛው ግን የኢብራሂማ ኮናቴ ጉዳይ ነው። የኮናቴ ጉዳይ ሊቨርፑሎች አሁንም ይህ ተጫዋች ኮንትራቱን አለማደሱን ተከትሎ አዲስ ኮንትራትም ቢያቀርቡለት አልፈለገም። ማድሪዶች ይህንን ሁኔታ በሚገባ እያጤኑበት ይገኛሉ። ከ25 ሚሊዮን ዩሮ የማቅረብ ፍላጎት አላቸው። ነገር ግን ሊቨርፑል የሚፈልጉት 50 ሚሊዮን ዩሮ ነው። ይህ ማድሪድ እጥፍ ማለት ነው። ያንን ያቀርባል ወይ? በሪያል ማድሪድ በኩል የሚጠበቅ ነው የሚሆነው። ይህንን የተከላካይ መስመር ችግራቸውን በሚመለከት ሊቨርፑሎች አሁን ወደ ዝውውር መስኮቱ ይገባሉ። በዝውውር መስኮቱ ማጠናቀቅ ከሚፈልጓቸው ተጫዋቾች ውስጥ ደግሞ አንዱ የሆነው ማርክ ጉሂን በሚመለከት ነው። ሊቨርፑሎች ሙሉ በሙሉ እምነታቸውን ሰጠውታል። ይህንን ተጫዋች ለማስፈረም ተጫዋቹን በሚገባ እየሰራ ይገኛል። የመጨረሻው የዝውውር ሂደት ይጠበቃል። ነገር ግን የክሪስታል ፓላስ አሁንም የኮንትራት ማራዘሚያውን አልተቀበለም። ክሪስታል ፓላሶች ኦስማን ዲዮሜንዲን በጥሩ ሁኔታ ለማስፈረም ጥረታቸውን እያደረጉ ይገኛሉ። ከየት ነው ካላችሁኝ ደግሞ ከስፖርቲንግ ሊዝበን ነው። ይህንን ተጫዋች የሚያገኙ ከሆነ ማርክ ጉይን የሚለቁላቸው ይሆናል። ሌላኛው እንግዲህ ጀራር ሀቶ ነው። ሊቨርፑልን በጥር ዝውውር መስኮት መጥቶ ቡድኑን ያየ የነ አርኔ ስሎት የግራቨንበርግ ጋር ጥሩ ግንኙነት ያለው ነው። ነገር ግን ታዳጊ ተጫዋች መሆኑን ተከትሎ በቦታው ላይ የኬርኬዝ፣ የሲሚካስ፣ የሮበርትሰን መኖሩን ተከትሎ ቨርጂል ቫንዳይክን ደግሞ ጉዳት ከሚጠብቅ ተብሎ ነው እንጂ ይህንን ተጫዋች ማሳመን የሚችሉ ከሆነ ራሱ ሌላኛው የሊቨርፑል የዝውውር እቅድ አካል ሆኖ ያለ ተጫዋች ነው። አድማጮቻችን፣ የዕለቱ የዝውውር መረጃዎቻችን እነዚህን ይመስላሉ። እንግዲህ ሊቨርፑል በዝውውር መስኮቱ ላይ ያስፈረማቸው ተጫዋቾች እንዳሉ ይታወቃል። ማንን ይጨምራል በሚቀጥሉት ቀናቶች እናያለን። ነገር ግን ከፍተኛ የሆነ ገንዘቦችን ማውጣት እንደሚጠበቅ ይታወቃል። ስለዚህ ድርድሮቹ እንደቀጠሉ ናቸው። ቢልድ እንደዘገበው ኢኪቲኬ ወደ ኒውካስትል የሚሄድበት እድል ሰፊ ከሆነ ሊቨርፑሎች ሁለተኛ ዓላማቸው ኢኪቲኬ ስለሆነ ይህንን የማስፈረም እድል ይኖራቸዋል ተብሎ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ወደ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።